ወበረካቱ። ውድና የተከበራችሁ የሹሹ ችክን ውድ ቤተሰቦች እንዴት ናችሁልኝ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ኢንሻአላህ ዛሬ የአቡበከር አስሲዲቅ ረዲየላሁ አንሁ ታሪክን ይዤላችሁ ብቅ ብያለሁኝ። ኢንሻአላህ ክፍል 1ና ክፍል 2ን አነብላችኋለሁ ማለት ነው። አብራችሁኝ ቆዩ። የአቡበከር ስዲቅ ረዲየላሁ አንሁ ታሪክ። የኡማው ኢማን በአንድ መዳፍ የአቡበከር ኢማን ደግሞ በሌላ መዳፍ ሆኖ ቢመዘን የአቡበከር ኢማን ባመዘነ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም። ክፍል 1። ምስጋና ለኃያሉ ጌታ አላህ ሱብሓነሁ ወተዓላ የተገባ ነው። እናመሰግነዋለን፣ እገዛውንም እንሻለን፣ ምህረቱን እንጠይቃለን፣ ቀጥተኛውን ጎዳና እንዲመራንም እንማጸነዋለን። እርሱ ወደ ቀጥተኛው ጎዳና የመራውን የሚያጠመው እንደሌለ ሁሉ እርሱ ያጠመመውንም የሚያቀና የለም። ስለ ታላቁ ኸሊፋ አቡበከር አስሲዲቅ ረዲየላሁ አንሁ ማራኪ ታሪክ ከማውጋታችን በፊት አንድ ጥያቄ ላስቀምጥ። ለመሆኑ የእስልምና ተአምር ምንድን ነው? እንደሚታወቀው ሁሉ በምድራችን ላይ ተነስተው የነበሩት ነቢያት ሁሉ ዳዕዋቸውን ሲያካሂዱ የነበረው በተአምራት ሙዕጂዛ እየታገዙ ነበር። ሁሉም ነቢያት ይዘው የተነሱት ዳዕዋ ያግዝ ዘንድ ያሳዩ የነበረውን ተአምር በዘመኑ በነበሩ ህዝቦች አቅም በተግባር ሊውል የሚችልና የማይችልና ከሰብአዊ ፍጡር ችሎታ በላይ የሆነ ነገር ነበር። በአረበኛ ኻሪቁን ሊልአዳዕ ይባላል። የሞተ ሰው ነፍስ ዘርቶ እንዲነሳ ማድረግ ነቢዩላህ ዒሳ ዓለይሂ ሰላም የተሰጣቸው ተአምር ነበር። ነቢዩ ዒሳ ዓለይሂ ሰላም በመዳበስ ብቻ አይን ስውርን ያበሩ፣ ለምጻምን ይፈውሱ ነበር። ግዙፍን ቀይ ባህር ለሁለት የሰነጠቀውና ወደ እባብነት ይቀይር የነበረው ብትር ደግሞ ለነቢዩላህ ሙሳ ዓለይሂ ሰላም የተቸረ ተአምር ነበር። ለመሆኑ የእስልምና ተአምርስ ምንድን ነው? የእስልምና ሃይማኖት ዋነኛ ተአምር ቁርአን እንደሆነ ነው ከልጅነታችን ጀምሮ የምናውቀው። እረ ለመሆኑ የቁርአን ተአምር ምንድን ነው? በእርግጥ እጅግ በጣም አስደማሚና መሳጭ የስነ ጽሑፍና የአገላለጽ ውበት ቅዱስ ቁርአን መላበሱ እውነት ነው። ቁርአን ከሌሎች በርካታ ዘላለማዊ ተአምራትን በውስጡ አጭቆ ይዟል። ይኸውም አንድ ሰው ቁርአንን ለመንገዱ ብርሃን፣ ለሕይወቱ መመሪያ አድርጎ መያዝ ከቻለ በዚህ ዓለም ላይ ካሉ ታላላቅ ሰዎች ውስጥ አንዱ ሊሆን ይችላል። ይህ ከቅዱስ ቁርአን ሕያው ተአምራት ውስጥ አንዱ ነው። ማንኛውም ተራ ሰው የህይወት መንገዱን ቁርአን ካደረገ ከዓለማችን እንቁ መሪዎች ውስጥ አንዱ ይሆናል። ይህ በታላቁ ቁርአን ካዝና ከተከማቹ ሚስጥሮች ውስጥ አንዱ ነው። በየትኛውም ጊዜና ቦታ ያለ ሰው ቁርአን ለመንገዱ ብርሃን ካደረገ ከታላቅ ስብዕናዎች አንዱ መሆን አይቀሬ ነው። ይህ ዘላለማዊ ተአምር የተሰጠው የነቢያት ሁሉ ማክተሚያና መደምደሚያ ለሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። የእርሳቸው ተልእኮ ደግሞ የትኛውንም ዘመንና ጊዜን የሚያጥለቀልቅ ብርሃን ነው። የቁርአን ተአምር በየትኛውም ዘመንና ቦታ ሕያው ሊሆን የሚችለውም በዚሁ ምክንያት ነው። እኛ የሰው ልጆች ይህንኑ ሕያውና ዘላለማዊ ተአምር መሰረት ከነበሩት ምርጥ መሪዎች ውስጥ አንዱ መሆን የማንችልበት አንዳችንም ምክንያት አይኖርም። ተራ ሰው የነበሩት ታላቅ ሶሃቢ ሰዓድ ኢብን አቢ ወቃስ ረዲየላሁ አንሁ ከታላላቅ መሪዎች ተርታ ለመሰለፍ ጊዜ ያልወሰደባቸው ቁርአን ለሕይወታቸው መመሪያ፣ ለመንገዳቸው ብርሃን በማድረጋቸው ብቻ ነበር። ሌላ ምስጢር የለውም። ሶሃባው ተራ ሰው ነበሩ። የቁርአንን ተአምር በቀኝ እጃቸው ሲያነግቡ ግን ታሪክ በክብር መዝገቡ ያሰፈራቸው ታላቅ የጦር መሪ ለመሆን በቁ። በአልቃድሲያ ዘመን ግዙፍ ጦር ሰራዊትን ከጀርባቸው በማስከተል ታላቂቱንና አይበገሬዋን ፋርስ ተቆጣጠሯት።
የጣዖታትን መናኸሪያ የነበረችውን ፋርስ ወደ ሰፊ የኢስላም ማሳነት ለወጧት። ተራ ሰው የነበሩት ሰዓድ ኢብን አቢ ወቃስ ረዲየላሁ አንሁ። የእስልምና ተአምር እጅግ ተራ መሀይም የነበሩትን ሰዎች ከዚያ ከዘቀጠ ጨለማ ሕይወታቸውን አውጥቶ ለሰማይና ለምድሩ የከበዱ ታላቅ ሰው እንዲሆኑ አድርጎ በአዲስ መልክ መፍጠር ችሏል። ከእነኚህ በቁርአን ተአምር ከተራነት ወደ ታላቅ ሰውነት በአዲስ መልክ ከተለወጡት ግለሰቦች ውስጥ አንዱ ዑመር ኢብን አልኸጧብ ናቸው። እኚህ ታላቅ ሰው ታሪክ በክብር ማህደሩ የመጀመሪያ ገጽ አስፍሯቸዋል። አልኸጧብ በቁርአን ተአምር አማካኝነት ድንቅ የፖለቲካ ሰው፣ ምርጥ ሶሃቦች አፍላቂ ጀግና ለመሆን ችለዋል። ሰይዱና ዑመር ረዲየላሁ አንሁ በቁርአን ምስጢር አማካኝነት የኢኮኖሚ ሊቅ፣ ጥበቡ የላቀ የጦር መሐንዲስ ለመሆን በቅተዋል። ዑመር ኢብን አልኸጧብ ረዲየላሁ አንሁ ከትንቢያ መሬት ተነስተው የአረብ ፔንሱላ፣ የጀዚረተል አረብ፣ የግብፅ፣ የሻም፣ የኢራቅና የተቀረውን የሙስሊሙ ዓለም ጠቅልለው ሊገዙና ሊያስተዳድሩ የቻሉት የቁርአን ተአምር መሰረታቸው በማድረጋቸውና የቁርአን ተልእኮ ሊደርሱበት በመቻሉ ነበር። ራስን አሳልፎ የመስጠት፣ የለጋስነት፣ የጽኑ እውነተኝነት አብይ ተምሳሌት ለመሆን የበቁት አቡበከር አስሲዲቅ ረዲየላሁ አንሁ ተራ ነጋዴ ነበሩ። ተራ ነጋዴ ከተራነት ወጥተው ለዓለም ሙስሊሞች አብይ ተምሳሌት ለመሆን የቻሉት ታዲያ ቁርአንን ምርኩዝ በማድረጋቸው እንጂ በሌላ አልነበረም። ረዲየላሁ አንሁ። ተአምረ ቁርአን ሰዎችን ለዘለዓለሙ እንዲህ እየለወጠ ይኖራል። ተራና ከቁጥር የማይገቡ ሰዎች ነጥሎ እያወጣ ፍትሐዊ፣ አዛኝ፣ ሰብአዊነት የተላበሱ የዓለማችን ድንቅ መሪዎችና ገዢዎች ያደርጋቸዋል። የፍትህ መጓደልን የሚያስወግዱ፣ የሰብአዊ መብት ጥሰትን የሚያስቀሩ መሪዎች እንዲሆኑ ያስችላቸዋል። በእርግጥ ስለ አቡበከር አስሲዲቅ ማንነት ሙሉ በሙሉ መግለጽ ይከብዳል። የትኛው ቃል ይሆን የእርሳቸውን ታላቅነት ቁልጭ አድርጎ ሊያስቀምጥ የሚችል? በጣም ይከብዳል። አቡበከር አስሲዲቅ ተቆጥሮ የማይዘለቅ የሰናይ ምግባር፣ የጀግንነት ታላቅነትና ባለቤት የጀግንነትና ታላቅነት ባለቤት ነበሩ። የትኛውም ቃል እርሳቸውን የሚገልጽ አይደለም። አቡበከር አስሲዲቅ ማን ናቸው? ትክክለኛ ስማቸው አብዱላህ ሊሆን ይበልጥ የሚታወቁት ግን አቡበከር በሚል ቅጽል ስም ነው። ወላጅ አባታቸው ደግሞ አቡ ቁሃፋ ይባላሉ። አቡበከር ረዲየላሁ አንሁ አልአቲቅ የሚል ማዕረግ ስምም አላቸው። በዚህ የማዕረግ ስም የሰየሟቸው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ነፃ የወጣ ማለት ነው ትርጉሙ። በአንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም እንዲህ ማለታቸው ተነግሯል። አላህ ከእሳት ነፃ ያወጣውን ሰው ማየት የፈለገ አቡበከርን ይመልከት። በሌላ ዘገባ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ለአቡበከር ረዲየላሁ አንሁ እንዲህ ብለዋቸዋል። አንተ አቡበከር ሆይ፣ አንተ አላህ ከእሳት ነፃ ካወጣቸው ሰዎች ነህ። አልአቲቅ በሚል ይጠሩ የነበረው ከእስልምና በፊት ነው ተብሎ ተነግሯል። መልካቸውም ሆነ ምግባራቸው ውብ ስለነበር በዚህ የማዕረግ ስም ይጠሩ ነበር ተብሎ ይነገራል። በአረበኛ ቋንቋ አንድ መጥፎ ስነ ምግባር ያለው ግለሰብ ሙአቲቅ ተብሎ ይጠራል። ከዚህ በተቃራኒ ያለው ደግሞ አቲቅ ይባላል። የአቡበከር ረዲየላሁ አንሁ ስነ ምግባር ግን ምን ጊዜም ቢሆን አቲቅ ነበር። እጹብ ድንቅ። ሀያቱ ታቢኢን፣ የአቡበከር አስሲዲቅ ረዲየላሁ አንሁ ታሪክ። እኚህ ታላቅ ሰው አስሲዲቅ የሚል ማዕረግ ስምም ነበራቸው። እውነተኛ ማለት ነው። ስያሜውን ለመጀመሪያ ጊዜ ያገኙበት አጋጣሚ ረሱል ሰለላሁ ዐለይሂ ወሰለም በኢስራ እና በሚዕራጅ ወደ ሰማያት ላደረጉት ጉዞ መጀመሪያና ከሁሉም ቀድመው ጽኑ እምነታቸውን የገለጹ እርሳቸው በመሆናቸው ነበር። እውነት አምነው በመቀበላቸው እውነተኛ ተባሉ፣ አስድቅ። እናታቸውም ኡሙ አልኸይር ይባላሉ። ቢንት ሶኽርም ይባላሉ። በኢብን አቢ አርቀም ዳሩ አርቀም ውስጥ እስልምና ከተቀበሉ የመጀመሪያዎቹ ሶሐቢዎች ተርታ ይመደባሉ። አባታቸው አቡ ቁሃፋ ግን ኢስላምን የተቀበሉት ዘግይተው ነበር። እስልምናን የተቀበሉት የሰለሙት በዕድሜያቸው መጨረሻ መካ በድል በተከፈተች ጊዜ ነው። የአቡበከር ረዲየላሁ አንሁ አባት ከዚህ ዓለም በሞት የተለዩ አስድቅ ባረፉ በስድስተኛው ወር ነበር። ሲሞቱም የ96 ዓመት አዛውንት ነበሩ። አስድቅ የዘር ግንድ። አቡበከር የበኒ ተይም ጎሳ አባል ሲሆኑ በኒ ተይም ደግሞ በቁረይሽ ጎሳዎች ውስጥ ዋነኛው ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በስድስተኛ አያታቸው በሙራ ቢን ከዓብ አማካኝነት ይዛመዳሉ። ጎሳዎቻቸው በኒ ተሚሞች ለማስፈጸም አስቸጋሪ የነበረውን አልመጋሪም እና አልዲያት መቀጮ እና የደም ጎሳ የተባለውን ማህበራዊ ክንውን ያስፈጸሙ ነበር። ሰይድ አቡበከር ረዲየላሁ አንሁ ከእስልምና በፊት ከላይ የተጠቀሱትን ጉዳዮች ከሚያስፈጽሙ 10 ሰዎች ውስጥ ዋነኛ ነበሩ። ውልደት። አቡበከር አስድቅ ረዲየላሁ አንሁ የተወለዱት ከአመለፊል የዝሆን ዓመት 2 ዓመት ከ7 ወር በኋላ ነበር። ከረሱል ሰለላሁ ዐለይሂ ወሰለም በ2 ዓመታት ያንሳሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለነቢይነት ማዕረግ ሲበቁ አቡበከር አስድቅ ረዲየላሁ አንሁ የ38 ዓመት ወጣት ነበሩ። አንድ ወሳኝ የሆነ ነገር ልጠቁማችሁ። የአቡበከር አስድቅ ረዲየላሁ አንሁ የታላቅነት ስብዕና በዋናነት የሚጀምረው በ38 ዓመታቸው መሆኑ ግልጽ ነው። ከዚህ ሁኔታ አንድ ቁም ነገር መቅሰም እንችላለን። ይኸውም በተለይ ወጣቶች ወደ ጎልማሳነት ዕድሜ ተጠግቻለሁ ብለው ጊዜ አልፏል በሚል ብሂል ቁርአንና የሸሪዓ ትምህርትን ከመማር ተስፋ መቁረጥ እንደማይኖርባቸው ነው። የአቡበከር ረዲየላሁ አንሁ ታላቅነት ሀ ብሎ የጀመረው በዚሁ የዕድሜ ክልል ገደማ መሆኑ ልብ ማለት ያሻል። ነቢዩ ሰለላሁ ዐለይሂ ወሰለም መካ ውስጥ ለ13 ዓመታት የደዕዋ ቆይታ ካደረጉ በኋላ የአላህ ፍቃድ ሆኖ ወደ መዲና ለመሰደድ ሲወጡ አቡበከር አስድቅ ረዲየላሁ አንሁ ተከትለዋቸው ተሰደዋል። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም የ53፣ ሰይድ አቡበከር ደግሞ የ51 ዓመት የዕድሜ ባለጸጋ ነበሩ። ሰይድ አቡበከር ረዲየላሁ አንሁ ነቢዩን ሰለላሁ ዐለይሂ ወሰለም በመተካት አመራሩን ሲቀበሉ ኸሊፋ ሲሆኑ የ61 ዓመት ሰው ነበሩ። ከ2 ዓመት በላይም ሙስሊሞችን በመምራት ኸሊፋ ሆነው ቆይተዋል። ከዚህ ዓለም በሞት ሲለዩም ልክ እንደ አሽረፊል ኸልቅ ሁሉ የ63 ዓመት አዛውንት ነበሩ። ሕይወታቸው ያለፈችውም ልክ እንደ ረሱል ሰለላሁ ዐለይሂ ወሰለም ሁሉ ሰኞ ዕለት ነበር። ነገር አጋጣሚ ነው ልንል ብንችልም ነቢዩን ሰለላሁ ዐለይሂ ወሰለም እግር በእግር ስንዝር በስንዝር ሲከተሉ በመኖራቸው ሞታቸውም ሆነ እድሜያቸው ከረሱል ሰለላሁ ዐለይሂ ወሰለም እኩል እንዲሆን በማድረግ ቸሩ አምላካችን አላህ ሱብሓነሁ ወተዓላ ጸጋውን አጎናጽፏቸዋል። ረዲየላሁ አንሁም። ሚስቶቻቸውና ልጆቻቸው። አስድቅ በጃሂልያው ዘመን ከኢስላም በፊት ሁለት ሚስቶችን በየተራ ያገቡ ሲሆን ከሰለሙ በኋላም እንዲሁ ሁለት ሚስቶችን በየተራ አግብተዋል። በዘመነ ጃሂልያ ያገቧት የመጀመሪያ ሚስታቸው ቁተይላ ቢንት አብዱል ኡዛ ትባላለች። እስልምናን ተቀብላለች አልተቀበለችም በሚለው ጉዳይ ላይ የታሪክ ምሁራን ተወዛግበዋል። በክህደት ላይ በመጽናቷ ፈተዋታል የሚል ዘገባም አለ።
ይህም ሆኖ በትዳር ሕይወታቸው ወቅት አብዱላህ ቢን አቡበከር የሚባል ልጅ ወልዳላቸዋለች። አብዱላህ የሰይድ አቡበከር ረዲየላሁ አንሁ የበኩር ልጅ መሆናቸው ነው። ረሱል ሰለላሁ ዐለይሂ ወሰለም እና አቡበከር ረዲየላሁ አንሁ ወደ መዲና ሲሰደዱ ሰውር የተባለው ዋሻ ውስጥ ተሸሽገው በነበሩበት ወቅት የቁረይሾችን እንቅስቃሴ እየሰለሉ ዋሻው ድረስ በመሄድ ወሬ ያቀብሏቸው የነበሩት እኚሁ የበኩር ልጅ አብዱላህ ነበሩ። አብዱላህ የሰለሙት በመጀመሪያ የዳዕዋ ተልእኮ ወቅት ነበር። አብዱላህ ብዙ ዘመቻዎችን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በመሆናቸው ዘምተዋል፣ ታግለዋልም። ከዚህም ዓለም በሞት የተለዩት አባታቸው ኸሊፋ በነበሩበት ወቅት ነበር። የተቀበሩት አቡበከር አስድቅ ረዲየላሁ አንሁ በተገኙበት ነው። የኸሊፋው ልጅ በሞቱበት ወቅት በእጃቸው የነበረው ሀብት ንብረት 6 ድርሃም ብቻ ነበር። አስድቅ ረዲየላሁ አንሁ በጃህልያው ዘመን ያገቧት ሁለተኛ ሚስት ግን ኡሙ ሩማን ትባላለች። እስልምናን የተቀበለችው ቀድማ ነበር። ወደ መዲና በመሰደድም ለነቢዩ ሰለላሁ ዐለይሂ ወሰለም ቃል ኪዳን ሙባየአ ገብታለች። አላህን ሱብሓነሁ ወተዓላ በጽኑ የምትታዘዝ ባለቤት ነበረች። ኡሙ ሩማን ለሰይድ አቡበከር ረዲየላሁ አንሁ ሁለት ልጆችን አፍርታላቸዋለች። የመጀመሪያው አብዱራህማን ሲሆን ሁለተኛዋ ደግሞ የምእመናን እናት የሆኑት እሜቴ አኢሻ ረዲየላሁ አንሁ ነው። አብዱራህማን እስልምናን የተቀበሉት በጣም ዘግይተው ነበር። እንደውም በበድርና ኡሁድ ዘመቻዎች ከሙሽሪኮች ከካህዳኖች ጋር ወግነው ከአባቶቸው አቡበከር አስድቅ ረዲየላሁ አንሁ በተቃራኒ ተሰልፈው ሙስሊሞችን ተዋግተዋል። እስልምናን ከተቀበሉና በእስልምና ውስጥ መኖር ከጀመሩ በኋላ ከታላቁ ሶሐቢና የጦር ጄኔራል ኻሊድ ቢን አልወሊድ ረዲየላሁ አንሁ ጋር በመሰለፍ ሻምና ኢራቅን ባቀናው የአልየማማ ዘመቻ ላይ በግንባር ቀደምትነት ተሳትፈዋል። ሰይድ አቡበከር አስድቅ ረዲየላሁ አንሁ እስልምናን ከተቀበሉ በኋላ ያገቧትና ሶስተኛ ሚስታቸው ደግሞ አስማእ ቢንት ኡመይስ ትባላለች። ሙሐመድ ቢን አቡበከር የሚባል ወንድ ልጅ ወልዳላቸዋለች። አስማእ በርካታ ሶሃባዎችን በየተራ አግብተው እንደነበር ይነገራል። ከነዚህም አንዱ ጃዕፈር ኢብኑ አቢ ጣሊብ ናቸው። ከነዚህም አንዱ ከጃዕፈር ሶስት ልጆችን ወልደዋል። አስዲቅ ረዲየላሁ አንሁ ያገቧት ጃዕፈር ቢንት አቢ ጣሊብ ረዲየላሁ አንሁ ከተሰዋ በኋላ ነበር። ሙሐመድ ቢን አቡበከር የወለዱትም ከዚህ በኋላ ነው። ሰይድ አቡበከር ረዲየላሁ አንሁ ከሞቱ በኋላ አስክሬናቸውን እንድታጥብ የታዘዙት ለዚህቹ ባለቤታቸው ነበር። በእስልምና ታሪክ የመጀመሪያ ጊዜ የባሏን አስክሬን ያጠቡት ሴት አስማእ ቢንት ኡመይስ ናቸው። እኚሁ ሰሓቢት ከሰይድ አቡበከር ረዲየላሁ አንሁ ህልፈት በኋላ ከታላቁ ኸሊፋ ከሰይድ አሊ አቢ ጣሊብ ረዲየላሁ አንሁ ጋር በጋብቻ ኖረዋል። ውድና የተከበራችሁ የተወደዳችሁ የሹሹ ችክን ውድ ቤተሰቦች በሙሉ፣ ቤተሰብ አብሬያችሁ የቆየሁት እሙ ሐሚድ ነበርኩኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ቆይታችን ይሄን ይመስል ነበር። የታላቁና የዛ የምርጥ ሶሃባን ታሪክ እያዳመጣችሁ ፈታ እንዳላችሁ ተስፋ አለኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ሹሹ ቺክንን ቤተሰብ ያልሆናችሁ subscribe በማድረግ፣ ቤተሰብ የሆናችሁ ደግሞ like፣ share በማድረግ ተባበሯት፣ ተቀላቀሏት እያልኩኝ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።